መጋቤ ሐዲስ ቆሞስ አባ አእምሮ የአገልግሎት ስብከተ ወንጌልና ዋና ጸሐፊ፣ ወንድሞች ዲያቆናት፣ የቤተክርስቲያን ሰንበት ተማሪዎች፣ ምዕመናንና ምዕመናት፣ በወደደን ባፈቀረን በአንድ ልጁ ጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ቆያችሁ? አሜን። ከጸጉር የሚበዛው ኃጢአታችንን በማይነገር ፍቅሩ ከድኖ በቅድስናው አደባባይ እንድንሰበሰብ የረዳን የአባቶቻችን አምላክ አምላከ ቅዱሳን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ጌታ ኢየሱስ ክርስቶስን ያየንባት መስታወታችን፣ ከሞት ወደ ሕይወት የተሸጋገርንባት ድልድያችን፣ የአዲስ ኪዳን ክቡር ንጽሕተ ንጹሐን ቅድስተ ቅዱሳን ወላዲተ አምላክ ድንግል ማርያም ከልጇ ከወዳጇ ከኢየሱስ ክርስቶስ ጋር እንደሚገባት መጠን ክብርና ምስጋና ለእናታችን ለእመቤታችን ለቅድስት ድንግል ማርያም ይሁንልን። ቅዱሳን መላእክት ፈጣን ተራዳኢነት፣ የአባቶቻችን የጻድቃን የቅዱሳን የደናግል የመነኮሳት ጸጋ በረከታቸው አይለየን። ከእናታችን የቅድስት ልደታ ለማርያም ረድኤትና በረከት አምላካችን እግዚአብሔር ሁላችንን ያሳትፈን። እንደ አምላካችን በእግዚአብሔር መልካም ፈቃድ ባለን ደቂቃ የምንማማርበት የትምህርታችን ርዕስ በመጽሐፈ ምሳሌ ምዕራፍ 30 ቁጥር 24 ላይ ያለውን ኃይለ ቃል መነሻ በማድረግ ይሆናል። አራቱ ጠቢባን ፍጥረታት። ስለ ቃሉ የቃሉ ባለቤት አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እስቲ ቃሉን ከኔ ቀጥላችሁ ቃሉ በአንደበታችን ብቻ ሳይሆን በልባችን ጽላት ላይ እንዲጻፍ ትናገራላችሁ። አራቱ በሉ ጠቢባን ፍጥረታት። እንግዲህ እግዚአብሔር መንፈስ ቅዱስ በአንድም በሌላም መንገድ ይናገራል፣ ሰው ግን አያስተውልም ተብሎ ተጽፏል። እግዚአብሔር ዛሬ ትንሣኤ ሙታን በሌላቸው ደመነፍስ ሆነው በዚህ ዓለም በሚቀሩ በእንስሳት እግዚአብሔር ያስተምረናል። እግዚአብሔር መንፈስ ቅዱስ እኔን አቁሞ እናንተን ደግሞ አስቀምጦ እንዲያስተምር እንዲመክር ቅዱስ ፈቃዱ ይሆንልን። ጠቢቡ ሶሎሞን በዚህ በመጽሐፈ ምሳሌ ምዕራፍ 30 ቁጥር 24 ላይ በምድር ላይ አራት ጥቃቅን ፍጥረታት አሉ፣ እነዚህ ግን ጠቢባን ናቸው ይላል። በመጀመሪያ ሶሎሞን እነኚህ ጠቢባን ፍጥረታት ብሎ የተናገራቸውን ከማየታችን በፊት መጽሐፍ ቅዱስ በእንስሳት የማስተማር ልምድ እንዳለው እንመለከታለን። እንግዲህ ከስነ ፍጥረት ክቡር ሆኖ የተፈጠረው የሰው ልጅ ነው። በነቢብ በመናገር በሐልዮ በማሰብ የተፈጠሩ ፍጥረታት አሉ። የሰው ልጅን ግን በገቢር በእጆቹ አበጃጅቶ የሰራው በዚህ ክቡር ነው የሰው ልጅ። በሌላ መልኩ የሰው ልጅ በሥላሴ አርአያና አምሳል የተፈጠረ ነው። በዚህ የሰው ልጅ ክቡር ነው። ሌሎቹ ፍጥረታት ከመላእክት በስተቀር ማለት ነው ለአንክሮ ለተዘክሮ ተፈጥረዋል። የሰው ልጅ ግን ስሙን ለመቀደስ ክብሩን ለመውረስ ተፈጥሯል። በአጠቃላይ የሰው ፍጥረቱ ክቡር ነው። ለዚህ ነው ዳዊት እጅግ ውብና ድንቅ አድርገህ ሰርተኸኛልና አመሰግንሃለሁ። ምን እልሃለሁ? አመሰግንሃለሁ። ክቡር ነው የሰው ልጅ። ይሄ ክቡር የሆነው የሰው ልጅ በመጽሐፍ ቅዱስ እግዚአብሔር በብዙ መንገድና ጎዳና አስተምሮታል። ከዚህ መካከል እንስሳት አንዱን ድርሻ ይወስዳሉ። ለምሳሌ ነቢየ እግዚአብሔር ኢሳይያስ በትንቢተ ኢሳይያስ በምዕራፍ 1 ቁጥር 3 ላይ በሬና አህያን አንስቶ ያስተማረበት ክፍል አለ። ምንድን ነው የሚለው ቃሉ? በሬ የገዢውን አህያ የጌታውን ጋጣ አወቀ፣ እስራኤል ግን አላወቀም የሚል ቃል አለ። በሬ የገዢውን አህያ የጌታውን ጋጣ አወቀ፣ እስራኤል ግን አላወቀም። እስራኤል የተባሉ እስራኤላውያን ናቸው፣ የእግዚአብሔር ሕዝብ የተባሉ። እንግዲህ በሬ ከዋለበት ውሎ ሲመጣ የገዢውን ቤት አያጣም። አህያም የዋለችበት ውላ ስትመጣ ጋጣዋ ነበር። እስራኤላውያን ግን አምላካቸውን አላወቁም። ከሰማይ መና ያወረደላቸው፣ ከአለት ከጭንጫ ውሃ አፍልቆ ያጠጣቸው፣ ጠላት የገደለላቸው፣ ብዙ ገቢረ ተአምር ያደረገላቸውን እግዚአብሔር ግን አላወቁም ማለት ነው። ልክ አሁን በዘመኑ እንዳለ ነው እንደኛ ማለት ነው። እግዚአብሔር ለእኛ ያላደረገልን ነገር የለም። ስንቶቻችን እግዚአብሔርን እናውቀዋለን? በስም ምናልባት እግዚአብሔር እናውቀው ነው። እግዚአብሔርን ትወዱታላችሁ የምንባል አሁን እንወደዋለን ብንል ብዙ ሰዎች እንኖራለን። ያ ሳይሆን ከእግዚአብሔር ጋር በእምነት ተጣብቀን የምንኖር ስንቶቻችን ነው? እግዚአብሔርን ማወቅ ማለት ስሙን ማወቅ አይደለም። እግዚአብሔርን ማወቅ ማለት በአፍ እግዚአብሔርን ወደዋለሁ ማለት ብቻ አይደለም። እግዚአብሔርን በፍጹም ልብህ በፍጹም ሐሳብህ ውደደው ተብሎ ተጽፏል። ያ ነው እግዚአብሔርን ማወቅ። ስለዚህ እስራኤላውያን በሬ እንኳን የጌታውን የገዢውን አህያ እንኳን የጌታውን ጋጣ ሲያውቅ እናንተ ግን አላወቃችሁም ብሎ ይወቅሳቸዋል። በሌላ መልኩ ወደ አዲስ ኪዳን ስንመጣ በማቴዎስ ወንጌል ምዕራፍ 10 ቁጥር 16 ላይ የክብሩን ወንጌል እንዲሰብኩ የጠራቸውን ደቀ መዛሙርትን እንዲህ ይላቸዋል። እኔ እንደ በጎች በተኩላዎች መካከል እልካችኋለሁኝ፣ እናንተ እንደ ርግብ የዋህ እንደ እባብ ልባሞች ሁኑ ይላቸዋል። የዋህነትን ከርግብ ልባምነትን ከእባብ ተማሩ ሲል ነው። አሁን ይሄ ብዙ ትርጉም አለው። የትምህርቱ ርዕስ ይሄ ስላልሆነ እዛ ውስጥ አንገባም። አንዳንድ ምሳሌ ግን እናያለን። ርግብ የዋህነቷ ምኑ ላይ ነው? የእባብ ልባምነቱ ምኑ ላይ ነው? ምናልባት እንደ እባብ ልባሞች ሁኑ ሲባል በተቃራኒ እንደ እባብ መርዛም የምንሆን ሰዎች ስላለን ነው። እንደ ርግብ የዋህ ሁኑ ስንባል በተቃራኒ ጅል የምንሆን ሰዎች ስላለን ነው። የዋህነት እንደ ርግብ፣ ልባምነት እንደ እባብ ያስፈልጋል። ክርስቲያን በተኩላ መሃል ነው ጉዞ። ይሄንን ጉዞ ለመጓዝ በተኩላው ላለመበላት ትልቁ ነገር ጡንቻ አይደለም፣ የደረት ስፋት የሆድ ሙላትም አይደለም። ርግብ እንደ ርግብ የዋህ እንደ እባብ ምን መሆን ነው? ልባም መሆን። ርግብ ብዙ የዋህነት አላት። በመንፈስ ቅዱስም ትመሰላለች። ለምሳሌ ርግብ ቤቷን የምትሰራው በግራር ላይ ከጥቃቅን ሳሮች ሰብስባ ነው ቤቷን ጎጆዋን የምትሰራው። ሕፃናት በመንደር ሲጫወቱ ድንጋይ እየወረወሩ ክንፏን ይመቷታል፣ እንቁላሎቿን ይሰብሩባታል፣ ጫጩቶቿን ይገሉባታል። ርግብን የዋህ ስለሆነች እንቁላሎቼን ሰበሩብኝ፣ ጫጩቶቼን ገደሉብኝ ብላ ከጎጆዋ መቼም አትወድቅም። ማናት እሷ? ርግብ። አሁን እንዲህ አይነት የዋህነት ያስፈልጋል። እኛም ዛሬ ከቤተ ክርስቲያን ብዙ ጊዜ ምክንያት እየፈለግን የምንጠፋ ሰዎች አለ። በጣም ምክንያት እየፈለግን ሁልጊዜ የምላችሁ ነገር አለ። ቀላል ምሳሌ ዲያቆኑ ጸበል ሲቀዳ ሲሰጥ እግዚአብሔር ይመስገን በሃይላንድ ነው የሚሰጡ ተገላግለናል። አሁን ኢትዮጵያ ውስጥ በጣም ችግር ነው። ዲያቆኑ ጸበል አጎደለ ብሎ አኩርፎ የሚቀረው ነው። ካህኑ መስቀል አላሳለሙኝም። ምናልባት ካህኑ በጣም የአገልግሎት በዝቶባቸው ወደዛ ወደዚህ ሲሉ አላዩዋት ይሆናል። ረግጠውኝ ያለፉ ብለው ቤተክርስቲያን የሚቀሩ ሰዎች አሉ። ቤተ ክርስቲያን ውስጥ የራሳቸው ወንበርና እንትን አስገብተው አስቀምጠው ማንም እዚህ ቦታ አይቀመጥም ብለው ግዛት የሚያስፋፉ የሚኖሩ ሰዎች አሉ። በዚህ አኩርፈው ከእግዚአብሔር የሚቀሩ ሰዎች አሉ። በመንፈሳዊ አገልግሎት የምናውቃት ከአንድ እህት ጋር ከተጣላን ቤተክርስቲያን የሚቀሩ ሰዎች አሉ። የለም አለ። ቤተክርስቲያን ሲሄድ አይኔ ደም ይለብሳል። ለምን? እከሊትን አያታለሁ። አንቺ ማንሽ ነው እሷን የምታየው? አንተ ማነህ እሷን የምታየው? ሰው ሁልጊዜ የራሱን ኃጢአት፣ የራሱን በደል፣ የራሱን መተላለፍ፣ የራሱን ነውር ነው ማየት ያለበት። እንደው ምናልባት እንኳን ጻድቅ ሆነን ከሆነ እንኳን ጻድቅ የሌላውን የራሱን ኃጢአት በንስሐ የሰዎችን ኃጢአት ደግሞ በትዕግስት ሆኖ የሚያልፈው። ስለዚህ እንደ ርግብ የዋህ መሆን ያስፈልጋል። ከቤቱ ምክንያት እየፈለጉ መራቅ አይደለም፣ መቻል ያስፈልጋል። ሁሉንም ነገር ብዙ ነገር ሊመጣ ይችላል። ብዙ መከራ፣ ብዙ ሰይፍ ሊኖር ይችላል። እግዚአብሔር ይመስገን በሰዎች ላይ የደረሰው በእኛ ላይ አልደረሰም። በአባቶቻችን ላይ የመጣ በእኛ አልመጣም። እኛ መርጠን ነው። እኛ ፈልገን እንደፈለግን ደስ ባለን ነገር ነው እየተጓዝን ያለው። ስለዚህ የዋህነቷ በዚህ ይገለጣል። እባብ ልባም፣ ምናልባት ብዙ ጊዜ የእባብ ነገር ሲነሳ መርዛምነቱ ትዝ የሚለን መርዛምነቱ ባህሪው ነው። አሁን የምናየው የተፈጥሮ ብልሃቱ ልባምነቱ። እባብ መርዛም ነው።
በመርዙ ሰዎችን ይጎዳል። እባብ ግን በመርዙ ራሱን አይጎዳም። በመርዝ ራሱን አይጎዳም። ውሃ ሲጠጣ መርዙን አስቀምጦ ነው ውሃ የሚጠጣው። ከነ መርዙ ውሃ ከጠጣ መርዙ ወደ ሰውነቱ ተሰራጭቶ እንደሚገለው እባብ ይሄንን ያውቃል። ሁልጊዜ ውሃ ሲጠጣ መርዙን ያስቀምጣል። ውሃ ይጎነጭና መርዙን ይወጣል። ልባሞች ሁኑ እንደ እባብ የተባለው መርዛችሁን ትፉ፣ ከነ መርዛችሁ ቤተክርስቲያን አትመላለሱ፣ ከነ መርዛችሁ አትጓዙ፣ ከነ መርዛችሁ መንፈሳውያን አትበሉ፣ አስወግዱና ጣሉ። የሕይወት ውሃ ክርስቶስን ውሰዱ፣ ጠጡ፣ እርኩ በሱ። የሕይወት ውሃ የእግዚአብሔርን ቃል መርዝ ኃጢአትን አስወግዳችሁ ስሙ። ለሕይወት ይሆንላችኋል፣ ለንስሐ ይሆንላችኋል፣ ለሰላም ይሆንላችኋል፣ ለመረጋጋት ይሆንላችኋል። አሁን ትልቁ ችግር የንስሐ ሕይወት የለንም። ሁልጊዜ የምንመላለሰው እንዲሁ ስለሆነ የእግዚአብሔር ቃል ከኛ ጋር አይዋሃድም። በእምነት አንሰማማ። የምንሰማውን የእግዚአብሔርን ቃል ከመተግበሩ ወደ ኋላ ሁላችን እንድንተረገብር አምላካችን እግዚአብሔር ይርዳን። ስለዚህ እባብ ልባምነቱ በዚህ ተጠቅሷል። ብዙ ነው፣ እዛ ውስጥ አልገባም። አሁን ሶሎሞን በምድር ላይ ያሉ ጥቃቅን ፍጥረታት አሉ ጠቢባን ናቸው ብሎ ያነሳቸው ጋር ነው የሚሄደው። እንግዲህ ይህ ቃል የተጻፈው በልብ ወለድ አይደለም። ይህ ቃል የተጻፈው ፊዚክስ እና ኬሚስትሪ ውስጥ ወይም ጂኦግራፊ ውስጥ አይደለም። የእነዚህ ጠቢባን ጥቃቅን ፍጥረታት ጥበብ የተጻፈው በመጽሐፍ ቅዱስ ውስጥ ነው። የዘላለም ሕይወት በሚሰጠው በመጽሐፍ ቅዱስ፣ ምድራዊ ሳይሆን ስለ ሰማያዊ ጉዳይ በሚያወራው በመጽሐፍ ቅዱስ የእነዚህ ጉዳይ ቦታ ተሰጥቶት ተጽፏል። ምን ያህል እንግዲህ አስተማሪዎች ቢሆኑ ነው ጊዜ ያጥረኛል ያለ መጽሐፍ እነዚህን ጥቃቅን ፍጥረታት የጻፋቸው። መጽሐፍ ቅዱስ ብዙ በውስጡ ሊጻፍ ተፈልጎ ነገር ግን ያልተጻፈ ብዙ ነገር አለ። በብሉይ በሐዲስ ሁሉ ቢጻፍማ የምድር ውሆች ሁሉ ቀለም ቢሆኑ የብሱ ደረቁ ቦታ ደግሞ ወረቀት ቢሆን ባልበቃ ነበር። ከነዚህ ሁሉ ተመርጠው ግን እነኛ አራቱ ጠቢባን ፍጥረታት ተጽፈዋል። ለምን? አስተማሪዎች ስለሆኑ መካሪዎቻችን ስለሆኑ ነው የተጻፉት። የመጀመሪያዋ ጠቢብ ፍጥረትን ሶሎሞን ምን ብሎ ያመጣታል? ገብረ ጉንዳን ናት። ጉንዳን መቼስ ጉንዳንን የማያውቅ የለም። የጉንዳንንም ቁንጥጫ ያልቀመሰ ሰው አለ ብዬ አላስብም። ጉንዳንን የሚያውቃት ሰው የለም። ይቺ ጉንዳን በመጽሐፍ እንዲህ ነው የሚላት፣ ገብረ ጉንዳን ይላል፣ ኃይል የሌላቸው ፍጥረታት ናቸው፣ ነገር ግን በበጋ መኗቸውን ይሰበስባሉ አለ መጽሐፍ። ኃይል የላቸውም አለ፣ ደካሞች ናቸዋል። ነገር ግን ድካማቸውን አውቀው በክረምት ክረምት እንደሚመጣ ስለሚያውቁ በበጋ በደህናው ወራት መጓዝ በሚችሉበት ሰዓት ጉልበት አቅም ባላቸው ሰዓት ምግባቸውን ለክረምት መውጫ ለሐምሌና ለነሐሴ ይሰበስባሉ። በዚህ ጠቢባን ናቸው። ጉንዳን ናት እንግዲህ ትንሣኤ ሙታን የሌላት ሞታ በስብሳ የምትቀር ክረምትና በጋ ሲፈራረቅ ታውቃለች። ክረምት ከመግባቱ በፊት መኖዋን ትሰበስባለች፣ በበጋ ማለት ነው። ለዚህ መጽሐፍ ጠቢብ ፍጥረት አላት። እንግዲህ ከጉንዳን የምንማረው ምንድን ነው? እኛስ ክረምት የለብንም ወይ? ክረምት ክረምተ ሞታችን ነው። በጋ የጉብዝና ወራት ነው። በጉብዝናችን ወራት ክረምተ ሞታችን ሳይመጣ መኖ የተባለ ንስሐ መግባት፣ መኖ የተባለ ሥጋው ደግሞ መቀበል፣ መኖ የተባለ የእግዚአብሔርን ቃል መብላት መጠጣት አለብን ነው። ይህን ስናደርግ ጠቢባን እንባላለን። ምን እንባላለን? ጠቢባን። እውነት ነው። በልቡ የላይኛውን ቤት የሚያስብ ምስጉን ነው ተብሎ ተጽፏል። ሁልጊዜ የምናስበው ስለ ምድራዊ ቤታችን ስለሆነ ነው ጉዳዩ። ከዓለም ለምንድን ነው መለየት ያቃተን? አባቶቻችን የሰሩትን የጽድቅ ስራ ለምንድን ነው መድገም የተሳነን ካልን ሌላ ምንም ነገር የለውም። ከዚህ ዓለም ሐሳብ ጋር ተጣብቀን ስለምንኖር ነው። ከዚህ ዓለም ሐሳብ ጋር ከወገብ በላይ ታቦት ከወገብ በላይ ጣዖት ስለሆንን ነው። ሌላ ምክንያት የለውም። ዓለምን አፍቅረናት ወደናት ስለምንኖር ነው። ዓለም እንደ ሸንኮራ መጣ እንደምትጥለን ቢገባ ኖሮ ልክ እንደ ጉንዳን ክረምተ ሞታችን ሳይመጣ መኗችንን እንሰበስብ ነበር።
መጽሐፍ ለዚህ ነው በዚህ በማቴዎስ ወንጌል ምዕራፍ 24 ቁጥር 20 ላይ ስደታችሁ በሰንበት ወይም በክረምት እንዳይሆን ትጉና ጸልዩ። ስደታችሁ በሰንበት አሊያም ደግሞ በክረምት እንዳይሆን። መቼስ አንድ ሰው በሰንበት ከቤት ወጥቶ ቢሄድ የዛሬን ያድርገውና በሰንበት ገበሬ አያርስም። ወደ ገጠራማ ቦታ ረጅም መንገድ እጓዛለሁ ብሎ ከቤቱ ቢወጣ አንድ ሰው በሰንበት የሚያርስ ስለሌለ ሁሉ ወደ ቤቱ ስለሚከት መንገድ ቢጠፋበት ይመራል። ለዚህ ነው በሰንበት እንዳትሰደዱ የተባለው። በክረምት ሲል በክረምት እንኳን ስደት እንኳን መከራ ያለበት ጉዞ ይቅርና ከቤት ወደ ቤትም ለመሄድ ይከብዳል። ለምን ከተባለ ከላይ ዝናብ ከላይ ጭቃ አለ። ስለዚህ ስደታችሁ በዚህ ወቅት እንዳይሆን ጸልዩ ነው። ይሄ ቁም ነው ወይም ሰም ነው። ወርቁ ምንድን ነው? በሰንበት ስደታችሁ እንዳይሆን ማለት ዛሬ በመካከላችሁ ንስሐ የሚሰጡ አባቶች ካህናት ነው። ከመንበሩ ታቦቱ አለ። ከአትሮንሱ ላይ ወንጌሉ ይነበባል። ጸበሉም ከመንበሩ ስር ይፈልቃል። ጊዜው ምቹ ነው። እንኳን በሀገር ያሉ አይደለም ተሰደን የምንኖረው እኛ እንኳን ምክንያት የለንም። ከኛ ጋር ማን አለ? እግዚአብሔር አለ። ምቹ ጊዜ ነው። ይሄ ቀን ግን እንዲህ አይቀጥልም ነው። ይሄ ቀን አይቀጥልም። መንገድ የሚመሩ ካህናትን የምናጣበት ጊዜ ይመጣል። ያጡም አሉ። የእኛን ከእኛ ጋር የቃል ኪዳኑን ታቦት መኖር ብቻ አናስብ። እንዳይሰባሰቡ በክርስትና ስም የተከለከሉ የሉ? ክር የማያረጉ ነጠላ የማይለብሱ የሉ? እንኳን እኮ አይደለም በባዕድ ሀገር በሀገራችን በኢትዮጵያ እንኳን በአንዳንድ ቦታዎች ላይ በጣም ችግር አለ። በሀገራችን እንኳን የቤተ ክርስቲያን ድምፅ ማጉያ ሲከፈት ቀንሱ የሚባልበት ቦታ አለ። ለአገልግሎት ብዙ ቦታ ስለምንሄድ ስለምናየው ወታደር ፖሊስ ቆሞ ወንጌል የሚሰጥበት ቦታ ኢትዮጵያ ውስጥ ነገ ከነገ ወዲያ ምን ሊፈጠር እንደሚችል መገመት አይከብድም። ከወንጌል አንጻርማ ቀላል ነው። ተናግሯልና ስደታችሁ በሰንበት እንዳይሆን ያኔ እንዳንጠራ መቁረብ በምንፈልግበት ሰዓት፣ ንስሐ መግባት በምንፈልግበት ሰዓት ኃጢአታችንን የሚቀበሉ ካህናት እንዳናጣ ጸልዩ። በክረምት አለ ደግሞ ቅድም ሰሙን አይተናል። ወርቁ ምንድን ነው ከተባለ በክረምት ሁሉ አረንጓዴ ነው። ሁሉም አረንጓዴ ነው። ፍሬ ግን ያለው በህዳር በታህሳስ ቀስ ብሎ ነው ያለው። በክረምት ሁሉ አረንጓዴ አበባ ብቻ ነው፣ ፍሬ የለም። በክረምት ሲል በፍሬ ሃይማኖት ብቻ በአረንጓዴ በሃይማኖት ብቻ እያላችሁ ፍሬ ምግባር ሳይኖራችሁ ስደታችሁ በዛ ወቅት እንዳይሆን። እየተግባባን ሃይማኖት አለን፣ የአባቶቻችን የከበረች ጥርጥር የሌለባት። በሃይማኖት ብቻ መኖር ግን አያድንማ። የሚያድነው የእምነት ስራ ያስፈልጋል፣ የሃይማኖት ስራ ያስፈልጋል። ስለዚህ ስደታችሁ በክረምት እንዳይሆኑ ጸልዩ ይላል። ስለዚህ ከጉንዳን መጀመሪያ የምንማረው ክረምተ ሞታችን ሳይመጣ ንስሐ መግባት ነው። በጉብዝና ወራት ፈጣሪ እግዚአብሔር ምን በል ይላል መጽሐፍ? አስበው። እንደውም ከላይ ደስ የሚል ቃል አለ። ስጋ ወደ ነበረበት ሳይመለስ አለ፣ ወደ አፈርነት ማለት ነው። ነፍስም ወደ ሰጣት ወደ አምላኳ ሳትሄድ በጉብዝና ወራት ፈጣሪ እግዚአብሔርን አስበው። አዎ ዘመኑ እግዚአብሔር የምናስብበት ጊዜ ነው። ምን የሚያስደስት ነገር አለና ነው ከእግዚአብሔር ውጭ የምንኖረው? እግዚአብሔርን ስንይዝ ነው ደስታችን ፍጹም የሚሆነው። ማጣታችን ወደ ማግኘት የሚለወጠው ማንን ስንይዝ ነው? እግዚአብሔርን ስንይዝ ነው። ስለዚህ ጉንዳን ይህን ታስተምራለች። በሁለተኛ ደረጃ ጉንዳን በስራዋ ሁሉ የምትረዳዳ ፍጥረት ናት። ለዚህ ነው ጠቢብ ያደረጋት። የጉንዳን ሰልፍ አይታችሁ ታውቃላችሁ? ጉንዳን ተሰልፎ ሲሄድ የሆነች የስንዴ ቅንጣት የምታክል ነገር ተሸክሞ አንድ ላይ እንዲህ እንዲህ እያሉ ይሄዳሉ። ተሰልፎ አንዷን እየተረዳዱ ነው ይዘው ይሄዱ። ተመልከቱ እንግዲህ ያሰለፋቸው የለም፣ ተረዳዱ ያላቸው የለም፣ እዝን ጆሮ የላቸውም፣ ወንጌል አልተሰበኩም። እነኚህ ፍጥረታት የሚያስተውል አእምሮ የላቸውም። ነገር ግን ፍጥረታቸው እንዲህ ነው። ለእኛ እኛን ለማስተማር እንዲህ አድርጎ ፈጠራቸው። እንረዳዳለን ወይ እህቶቼ ወንድሞቼ? እንረዳዳለን።
በጣም እኮ ያሳዝናል። እኔ አሁን በዚህ በስደቱ ዓለም ላይ ሆነ የማያምኑ ሰዎች መከራ ሲያጸኑብን እናዝናለን። በእህቶች ላይ በወንድሞች ላይ መከራ ሲደርስ አቤት እግዚአብሔር እያለን እንጮኻለን። በገዛ የሀገራችን ልጅ ላይ ደባ የምናደርግ ሰዎች የለንም ወይ? ለገዛ ለሀገራችን ሰዎች ጉድጓድ የምንቆፍር ሰዎች የለንም ወይ? አመን ያልነው እኛ አንብስም ወይ? ካላመኑት ክርስቶስን እናውቃለን፣ ግራችሁን ለሚመታ ቀኛችሁን ስጡ ያለውን እናውቀዋለን እናመልከዋለን ያልነው እኛ አንብስም ወይ? ጉንዳን ግን በስራዋ ሁሉ ትፈርዳለች። በስራው ሁሉ መጽሐፍም ደግሞ የሚያዘው ይሄን ነው። እስቲ አንድ የመጽሐፍ ቅዱስ ቃል ልንገራችሁ። ገላትያ ምዕራፍ 6 ቁጥር 2 ላይ ቅዱስ ጳውሎስ እንዲህ ይላል። ገላትያ ምዕራፍ 6 ቁጥር 2 ላይ ሰውን በማናቸውም በደል አለ። በደንብ እንድትሰሙ እፈልጋለሁ። ሰውን በማናቸውም በደል የፈለገውን ይስራ። እንግዲህ ለእናንተ ትልቁ ኃጢአት ምንድን ነው? ነፍስ መግደል ነው? ዝሙት ነው? ስርቆት ነው? የፈለጋችሁት አድርጋችሁ ስሩ። ሰው ግን በማናቸውም አለ በደል ስንኳ ቢገኝ መንፈሳውያን የሆናችሁ አለ። ምን የሆናችሁ? መንፈሳውያን የሆናችሁ እናንተ እንደዚህ ያለውን ሰው በየዋሃት መንፈስ አቅኑት፣ ደግሞ ራሳችሁን ጠብቋል። የወንጌሉ ቃል ተዋጠም አልተዋጠም የክርስትና ዓላማው ይሄ ነው። በማንኛውም በደል ይገኝ ሰው ይዘሙት፣ ይስረቅ፣ ይግደል፣ ከኛ የሚጠበቀው እንደዚህ አይነቱን ሰው በየዋሃት መንፈስ ማቅናት፣ በድካሙ አለመፍረድ ነው ከኛ የሚጠበቀው። እኛ እንኳን ሰዎችን በበደላቸው አግኝተናቸው